ተኑሮ የተረሳ ዕድሜ ከያብስራ አለማየሁ። ራሴን በመስታወት ማየት አልወድም፣ ምክንያቱም ውሸታም ነው። ያልኖርኩትን 23 ዓመት ኖረሃል ብሎ ያሳየኛል። 7 ዓመቴ ነው። ሰዎች ግን የ30 ዓመት ጎልማሳ ነህ ይሉኛል። እኔም በ7 ዓመት አቅሜ እነሱ የሚሉትን እንዳልሆንኩኝ ለማሳመን እሞክራለሁ። ታዲያ እኔ ይሄ መስታወት ተብዬውን አምጥተው ፊቴ ላይ ይደቅኑታል። መስታወት ውስጥ የማየው ሰው እኔን ሳይሆን እነሱ የሚሉትን የ30 ዓመት ሰውዬ ያሳየኛል። መስታወት ውሸታም ነው። የራስን ምስል ሳይሆን ያልሆኑትን፣ ያልሆነውን፣ ያልተኖረውን ማንነት ያሳያል። ለዛ ነው ማልወደው። አባቴ ለልደቴ ያስነሳኝን ፎቶ እያሳየው ይሄ እኔ ነኝ ብዬ ራሴን ለማስረዳት ልነግራቸው ብሞክርም ሁሉም በሐዘን ዓይን ጎብኝተውኝ ይሄዳሉ። ቆይ እኔ ማን ነኝ? ማንነቴ ጠፍቶብኛል። ራሴን ረስቻለሁ። በእኔ ሕይወት ላይ ምን እየተካሄደ ነው? አላውቅም። እንዴት ከ7 ዓመት 23 ዓመት ጨምረው እንዴት 30 ዓመት ያስቀምጡኛል? ያልኖርኩት 23 ዓመታት የት ገባ? ምን ሳደርግ ኖርኩበት? መቼም ዕድሜ አይዘለል። ትልቅ የሕይወት ጥያቄ። መልሼ ራሴን ጠየቅኩት። በእኔ ሕይወት ውስጥ ምን እየተፈጸመ ነው? አሁን ላይ እንደ ኩዮቼ ብጫወት ብቦርቅ ደስታዬ ነው፣ ግን አልችልም። እጅና እግሬን አስረውኛል። መልስ ያጣውለት የሕይወቴ ትልቅ ጥያቄ ሳያንስ ታስሬያለሁ። ነፃነት የለኝም። ምስኪን አልኩ ራሴን። አባ ገብረ መድኅን መጥተው ልጄ ሲሉኝ ካለሁበት የሐሳብ ዓለም ወጥቼ ፈጥኜ አቤት አልኳቸው። ደግሞም የኔ ልጅ አይዞህ፣ ዛሬ የምትወዳት ወለላይቷ ጨርሳ እንደምትምርህ ነግራኛለች አሉኝና እጆቼንና እግሬን ፈተው ያመጡልኝን ዳቤና ንፍሮ ሰጥተውኝ አጠገቤ ካለው ወንበር ተቀምጠው ቃል ሳያወጡ የማለዳዋን ለስላሳ ፀሐይ ይሞቋት ጀመር። ታምሜያለሁ እንዴ? ጠየቅኩ ራሴን። ከራሴ ጋር እንዳወራ አልተፈቀደልኝም መሰል። ወዲያው ሳራ መጣች። አባ ካሳለሟት በኋላ እኔን አቅፋኝ አባን ማውራት ጀመረች። ያወራሉ፣ እሰማለሁ። የሚያወሩት ቀጥታ ስለኔ እንደሆነ ባውቅም ስለሚያወሩት ሰውዬ ግን የማውቀው መረጃ የለኝም። ጭራሽም አይገባኝም። የሁለት ዓለም ሰው አልኩት ራሴን። አባ ገብረ መድኅን ፈገግ ብለው ሳራን እየተመለከቷት ፈጣሪ የድካማችንን ውጤት ሳያሳየን አይቀርም፣ ትንሽም ቢሆን ራሱን ለማወቅ እየተጣጣረ ነው አሏት። የትኛውን እኔን የማውቀው አልኩኝ። ነገሮች ሁሉ ድብልቅልቅ እያሉብኝ ነው። የማውቀው እኔና ሰዎች የሚያውቁኝ ሌላኛው እኔ ግራ ያጋባል። ከተቀመጥኩበት ተነስቼ ወደ ቤት ገባው። አባም ሁኔታዬን አይተው ተከትለውኝ ከሳራ ጋር ገቡ። ስሜቴ እንደተረባበሸ ገብቷቸዋል። እኔም እነዚህን ስሜቶች ማስተናገድ ከጀመርኩ ቀናቶች አልፈውታል። ሁሉም እኔ ትክክል እንዳልሆንኩና ታማሚ እንደሆንኩ ነው የሚነግሩኝ። ራሴን መጠራጠር ጀምሬያለሁ። ቤተሰቦቼን በተለይ አባቴን እንዲያገናኙኝ ከአንዴም ሁለት ሶስቴ ብጠይቅም ሳራም ሆነ አባ መልስ ሊሰጡኝ አልቻሉም። ከአባ ጋር ብዙ ዓመታትን ቆይቻለሁ። ጸበልና ጸሎት ተለይቶኝ አያውቅም። እንደ ታማሚ ሰዎች በየሰዓቱ እየመጡ ይጠይቁኛል። ፈጣሪ ያውቃል፣ ለውጥ አለው የሚሉት በተደጋጋሚ የምሰማቸው ቃላቶች ናቸው። አባ ገብረ መድኅን አውቀው ይሁን ሳያስቡት ይሄ ሁሉ ዕውቀትና ማዕረግ አይ ሲሉ ሰማው፣ የተደረደሩትን መጽሐፍ እያዩ። ሳራም ደብተር ሰታኝ በእነዚህ ጥሩ ትዝታዎችን ታስታውስበታለህ ብላኝ ሰታኝ እያለቀሰች አባን እንኳን ሳትሰናበት ወጣች። ማንበብ አሁን በቅርቡ ነው አባ ገብረ መድኅን ያስተማሩኝ። እኔም አውቀው ይሄንን ነው። ሰዎች ደግሞ በማዕረግ የተመረቅክ psychiatrist ዶክተር ነህ ይሉኛል። ማን ነኝ? የ7 ዓመቱ ቀለምን ከአባ ገብረ መድኅን የተማረው ወይስ ባለቀለሜው ዶክተር? ደብተሩን ይዤ ወደምጠመቅበት ቤተክርስቲያን አመራው። ቁጭ ብዬ የሰጠችኝን ደብተር ማንበቤን ተያያዝኩት። በዚህ ቅጽበት ነበር ነገሮች ሁሉ የተለዋወጡት። የሰጠችኝ ደብተር የራሴ መሆኑንና የጻፍኩባቸው ቅጽበቶች አይኔ ላይ መጡብኝ። ማንበቤን አቆምኩና ፈጥኜ ደብተርና ብዕር ከቤት ወስጄ ከማንበብ ይልቅ የማስታውሰውን የትላንትናውን እኔን ታሪክ ለመጻፍ ወሰንኩ። ወደ አውደ ምሕረቱ ቀረብ ብዬ ለፈጣሪ እርዳኝ፣ አግዘኝ አልኩት። አቤል እባላለሁ። የተወለድኩት ለከተማ ቀረብ የምትል ገጠራማ አካባቢ ነው። ለእናቴና ለአባቴ የመጀመሪያም ሆነ የመጨረሻ ልጃቸው ነኝ። ብቸኛ ልጅ መሆን ደስ ይላል። እንክብካቤው የተለየ ነው። ልጆች ከወላጆቻቸው ማግኘት የሚፈልጉትን ትኩረት ከበቂ በላይ አግኝቼ ነው ያደግኩት። ምክንያቱም ብቸኛ ልጅ ስለሆንኩኝ። እኔም በቤተሰቦቼ ደስተኛ ነበርኩ። ነገር ግን ደስታዬ ብዙም አልቀጠለም። ነፍስ በማላውቅበት ዕድሜ እናቴን በሞት አጣኋት። ከእናቴ እልፈት በኋላ አባቴ ላይ ሸክሙ በዛበት። የእናትነትንም የአባትነትንም ድርሻ እንዳይጎልብኝ አድርጎ አሳደገኝ። አንዳንዴ እናቴን አስቤ ሲከፋኝ ወጥቼ ከጓደኞቼ ጋር በመጫወት ድብርቴን ለመርሳት እሞክራለሁ። ብሩክ የሚባል ጓደኛ አለኝ። ጎረቤታችን ነው። ከሱ ጋር ስንዘልና ስንጫወት እንውላለን። ለጊዜውም ቢሆን ሐዘኔንና ድብርቴን እረሳለሁ። ብሩክ ጎበዝ ተማሪ ነው። እኔ ደግሞ ተቃራኒው። ለትምህርቴ ትኩረት ስለማልሰጥ ሁሌ ከአባቴ ጋር የምንጨቃጨቅበት ርዕሳችን ሆኗል። ትምህርት የሚባለውን ከጀመርኩ ጀምሮ በየቀኑ ተገርፌ ወይ ተስቆብኝ ነው ወደ ቤት የምመለሰው። እኔም በዚህ ምክንያት ትምህርት የሚባለውን ከመውደድ ይልቅ ጭራሹኑ ጠላሁት። ትምህርት ቤት ሂድ፣ ምን ተማርክ የሚሉትን ቃላቶች አልወዳቸውም። አንድ ቀን እንደተለመደው class ውስጥ ስጠየቅ ፊደላትን ቦታ ቀይሬ መልሼ መሳቅ ብቻ አይደለም፣ አስተማሪው መቱኝ። እሱም ሳያንስ ወላጅ አምጣ አሉኝ። ጓደኛዬ ብሩክ ደግሞ ስለመለሰ አጨብጭበው ደብተር ሸለሙት። የሆነ ተሰማኝ፣ ከፋኝ። የከፋኝ ግን በራሴ እንጂ በጓደኛዬ ድል አልነበረም። ለሱ ደስተኛ ነበርኩ። አባቴ ሰዎችን ከራስ ጋር መወዳደር እንደሌለብኝ በደንብ አስተምሮኛል። ሰው ራሱን ከራሱ ጋር ነው ማወዳደር ያለበት ይለኛል። ያለዚያ ሰዎች በሰዎች ላይ ጥላቻና ክፋት ይጭራሉ። ወዳጅነት ቀስ በቀስ ቦታውን ይለቃል ብሎኛል። ለዛም ነው እንደዚህ የማስበው። ልብ ባይኖረኝም እኔ ግን ፈስ ያለበት ዝላይ አይችልም እንደሚሉት ቀድሞውኑ ብሶተኛ ነኝ። እንኳን ተጨምሮልኝ አልኩኝ። እኔ በጓደኞቼ ሙድ መያዣ አባቴን የሰነፍ ተማሪ ወላጅ ማስባሉን ውርደቱ ነው ተሰማኝ። የተመታሁት ግርፋት አላሳሰበኝም ነበር። ከዚህ ውርደት መራቅ አለብኝ ብዬ ብቻዬን ከትምህርት ቤት ወጥቼ አለቀስኩ። የእናቴን እቅፍ ናፈቅኩ። የ class መውጫ አሳልፌ ስለነበር አባቴ ያስባል ብዬ ወደ ቤት ተመለስኩ። እንደገመትኩትም በር ላይ መጣ አልመጣ እየተጠባበቀ ነበር። አልቅሻለሁ። አይኖቼ ቀልተዋል። አባቴም አዘነልኝ። ከመቆጣት ይልቅ አቀፈኝ። የብርታትና በተስፋ ቃላቶችን አጠነከረኝ። የኔ ልጅ አስተዋይና ልበቀና ጥበበኛ ነው። ከዚች ቅጽበት በኋላ ሁሉም አንተን ለመሆን የሚጥር፣ ማንም የማይደርስብህ፣ ሁሉም ቆሞ የሚያጨበጭቡልህ ጀግና ሰው ትሆናለህ አለኝ። ደስ አለኝ። ልቤ የአባቴን ቃላቶች አመነ። የምበላውንና የምጠጣውን አቀረበልኝ። በላውና ተኛው። ከዛ ቀን በኋላ ግን ለትምህርቴ ትኩረት መስጠት ተያያዝኩት። መጠየቅ ጀመርኩ። ይህን ድርጊቴን ቀጠልኩበት። አባቴ እንዳለኝና እንዳመንኩበትም የክላሳችን አንደኛ ደረጃ ያዝኩኝ። ማንም አላመንም። በሙከራዬ ማንም ባያስተውለኝም ውጤቴን ግን ሲያዩ ማለፍ አልቻሉም።
በተሳቀብኝ class ተጨበጨበልኝ፣ ተሸለምኩኝ። አብሮ አደጌ ብሩክ እንደኔው ቢጨበጨብለትም እንደ በፊቱ ደስተኛ አልነበረም። ምናልባት የአንደኛውን ቦታ እኔ ስለያዝኩበት ይሆን ብዬ አሰብኩ። ለብቻው ላወራው ፈለግኩ። ጓደኛዬ ግን እንደ በፊቱ ሆኖ ሊቀርበኝ አልቻለም። ለምን ይሆን አልኩኝ። የኔ ደስታ የኔ ህልም አላስደሰተውም። ለምን? በእኔ ስንፍና ሳይሆን በሱ ጉብዝና ደስተኛ ነበርኩ። በሱ መሸለም ደስታውን እንደ ራሴ ተደስቼለት ነበር። በእኔ ደስታ ለምን ከፋው? አሁን ሁለታችንም በአንደኛና በሁለተኛ አጠናቀን ከበፊቱ ደስታችን ሊጨምር ሲገባው ለምን ቀዘቀዘ? ጠየቅኩኝ። ብቻ አሁን እያሰብኩት ያለሁት ሐሳብ ደስ ስላላለኝ አቆምኩት። አባቴ ጋር ሄጄ ደስታዬን አካፈልኩት። ወዲያው ብሩክ ወደ ቤታችን መጥቶ እናቱ ስለታመመችበት እንደከፋውና አሁን ሲገባ እንደተሻላት ነግሮኝ አብረን ደስታችንን ተጋራን። ቅድም አይምሮዬ ውስጥ ሲመላለስ የነበሩት ጥያቄዎች አፈሩ። በምላሹም የጓደኛህን ስሜት የማትረዳ ብለው ወቀሱኝ። የኔና የጓደኛዬ ድል በዚያው ያለማቋረጥ ቀጠለ። ከምንማርበት ትምህርት ቤት ከፍተኛ ውጤት በማምጣት ወደ ዩኒቨርሲቲ ገባን። አሁንም እኔና ብሩክ አልተለያየንም። ከልጅነቴ ጀምሮ አብሮ አደጌን፣ ሚስጥረኛዬን፣ ጓደኛዬን እወደዋለሁ። ተለይቶኝ አያውቅም። አሁን ላይ ወንድሜ ነው እላለሁ። ከጓደኛም አልፎብኛል። የሥጋ ወንድምና እህት ባይኖረኝም ብሩክ ግን የወንድምን ድርሻ ይዞልኛል። ግቢ ውስጥ የሚያይን ሁሉ የአንድ እናትና አባት ልጆች ነው የምንመስላቸው። ምክንያቱም መልካችን ተቀራራቢ ነው። ከዛም በላይ ግን እርስ በርስ መተሳሰባችን፣ ፍቅራችንና አለመነጣጠላችንን ሲመለከቱ እንደዚህ ባያስቡ ይገርመኝ ነበር። ግቢ ውስጥ አይን ከሚጣልባቸው ተማሪዎች ውስጥ ነን። ያየን ሁሉ ካስተማሪ ውጭ ይወደናል። ለዚህ ነው አብዛኛውን ስለኛ ለማወቅ ጥያቄ የሚያበዛው። ብቻ አሁን ላይ እኔና ብሩክ ግቢ ከገባን 2 ዓመታትን አስቆጥረናል። ውጤታችንም ቢሆን ግቢም ገብተን ደረጃችንን ለማንም አልለቀቅንም። ሶስተኛ ዓመት ላይ እንደገባን ሰሞን ያለመደብንን ከግቢያችን ወጥተን ከተከፈለው social ተማሪዎች ግቢ ራት ለመመገብ አንድ የግቢው አሪፍ ካፌ ነው ወደ ተባለ ገባን። እንደገባን አይኔ አንዲት ውብ ልጅ ላይ አረፈ። ልቤ ለሴት እንዲደንግጦ አያውቅም። ልቤ በተመለከታት ልጅ ፈገግ ብሏል። ሴቶችን ከማስጠናት ወይ ለማገዝ ካልሆነ በቀር ከዛ ያለፈ ግንኙነት ውስጥ ገብቼ አላውቅም። አብዛኛውን ጊዜን የማሳልፈው በጥናትና በትምህርት ነው። ዛሬ ግን ልቤ ምን እንደነካው ባያውቅም በማያውቃት ልጅ ተወስዷል። ብሩኬን እየነካው እያትማ አታምርም እለዋለሁ እያየኋት። እሷም ወደ እኔ ዞራ ስታየኝ መብረቅ የወረደብኝ ያክል ነው የተሰማኝ። አስተያየቷ እሷም የፍቅር ነው ብዬ አሰብኩኝ። በፍቅር የተያዘ ሰው ሁሉ የሚወደው ሰው የሚያደርገው ሁሉ በፍቅር ይመስለዋል። በፍቅር እንዳየችኝ በምን አወቅኩ? በዚህቹ ቅጽበት ፍቅር ያዘኝ እንዴ? ከራሴ ጋር እያወራው ብሩክ አቤል ብሎ ጠራኝ። ምግብ እኮ ቀርቧል፣ አመረርክ እንዴ? ከመቼ ጀምሮ ነው ሴቶችን መሾፍ የጀመርከው? አለኝ። እኔም ወዲያው ካሁን አልኩት። የምርም ልቤ ይፈልጓታል። አይኖቼ ምግቡን ረስተው ልጅቷ ላይ ተተክለዋል። ፈገግ ስትል መልሼ ደነገጥኩ። እናቴን አስታወሰችኝ። ወዲያው ወሰንኩኝ እቺ ልጅ የራሴ ማድረግ። ጭንቅላቴ ውስጥ ይህን ሐሳብ ሳወጣና ሳወርድ ብሩኬ እየፎገረኝ ምግቡን ይበላል። ቀልድ ነው የመሰለው። ልቤ ግን ተማክሮ ውሳኔውን ጨርሷል። ከጓደኞቿ ጋር በልታ ወጣች። አብሬያት ከእይታዬ እስከምትጠፋ ድረስ በአይኖቼ ሸኘኋት። አብሬያት ብሄድ ብሆን ተመኘው። ተነስቶ ሂዶ ለመተዋወቅ ግን ድፍረቱን አጣሁት። ብቻ ብሩኬ እየቀለድኩ ስለመሰለው ትኩረት ሳይሰጠኝ ወደ ዶርም ተመለስን። ከገባው በኋላ ማጥናት አይደለም እንቅልፍ ከኔ ራቀ። ልጅቷን ብቻ ማሰብ ሆነ ስራዬ። ምን አንቀልቅሎኝ ወደዛ ካምፓስ አስኬደኝ ብዬ ራሴን ወቀስኩ። ያን ቀን ምን ልበለው? ወዲያው ስልኬን አንስቼ አባቴ ጋር ደወልኩ። የሆንኩትን ነገርኩት። አባቴ እንደ ወንድሜ ብሩክ ሚስጥረኛዬም አማካሪዬም ነው።
ያረጋጋኛል እና የእናቴ አይነት ፈገግታዎች እንዳላት ነገርኩት። አባቴም በልብህ እውነት አረጋግጠ ልቤ የወደደውንና ያረፈበትን ነገር አድርግ ብሎ መከረኝ። እንደ ልማዱ የብርታትና በተስፋ ቃላቶች አበረታኝ። አባቴን ካወራሁት በኋላ ደስ አለኝ። አባቴ ተስፋና ብርታቴ ነው። እውነቱን እኮ ነው። መልከ መልካም ነኝ። ያየችኝ ሴት ሁሉ ነው የምትመኘኝ። እስካሁን ቁመናዬንና ውበቴን ቦታ ሰጥቼው አላውቅም፣ ሰዎች ከሚሰጡኝ አስተያየት በስተቀር። አሁን ግን ምናልባት ገጽታዬን አይታ ትወደኛለች ብዬ አሰብኩኝ። ደግሞ የግቢው አጠቃላይ ሰቃይ ተማሪም ነኝ ብዬ ራሴን አካበድኩት። ምን አለ የኛ ፊልዱና ላስጠናሽ ብዬ በቀረብኳት ትወደኝ ይሆን? የማላስበው የለም። ብቻ ነገ ነግቶልኝ እዛ ካፌ ሄጄ ድጋሚ ላያት ቸኩያለሁ። ብሩክም ሁኔታዬን ተረድቶት ይሁን ባላውቅም አተኛም እንዳንተ ሰውዬ አለኝ። መልስ አልሰጠው በዛው ተኛው። ጧት ስነሳ የሆነ ደስታ ውስጥ የሞላው። ብሩክን ከተኛበት ቀስቅሼ እየተሰማኝ ስላለው ስሜት ነገርኩት። ብሩክ በጣም ሳቀብኝ። እውነትም ልብህ የለም አለኝ። እንደዚህ ስሜታዊ ሆኜ ስለ ሴት አውርቼው አላውቅም። ብሩኬ ደስ ብሎታል። ምሳዛው እንደምንበላ ተነጋገርን። ሰዓቱ አይደርሱ ነው ደረሰልኝ። ግን ዛሬ ተላልፈን ይሆን ባላውቅም አላገኘኋትም። ደብሮኝ ውሎ አደረ። ምን እየሆንኩ እንደሆነ ለእኔም እንቆቅልሽ ነው። ዛሬም አይነጋ ሆኖ ነጋ። ባለፈው ባገኘኋት አጋጣሚ ሰዓቷን ሳላዛንፍ ካፌው ተገኝቼ ባይኔ ብፈልጋትም አልመጣችም። ብሩክ እያመረርኩት መሆኑን ስለገባው ተስፋ ይሰጠኝ ጀመር። ማፍቀር መውደድ ግን ምንድን ነው? ለእኔ እነዚህ 3 ቀናት አይሆኑ ሆነው ነው ያለፍኩት። ልጅቷን ያየሁበትን ቀን ልረግመው ዳዳው። በሰላም የምኖረው ልጅ ተበጠበጥኩ። ፍቅሬ ከሆነ ይቅርብኝ አልኩኝ። ዛሬም በተሰጠኝ አዲስ ቀን ፈጣሪን አመስግኜ እንዳያት ፈጣሪን ተማጸንኩት። ዛሬም በተሰጠኝ አዲስ ቀን ፈጣሪን አመስግኜ እንዳያት ፈጣሪን ተማጸንኩት። የፍቅር አምላክ አደል ይገባዋል ብዬ ተንበርክኬ ለመንኩት። ልጅቷ ጉዳይ ከሆነች ሰነባብታለች። ብሩኬም ቢሆን ያን ሁሉ መንገድ ተጉዞ ሌላ ግቢ መመገብ ሰልችቶታል። የኔም ፍቅር የተራቡ አይኖች መጣች አልመጣች እያሉ ከሰው መሃል መፈለጉን የታከታቸው ይመስለኛል። ብቻ ብሩክን የመጨረሻ ጊዜ ብቻ ሄደን እንድንመገብና ከዚህ በኋላ መቼም እንደማላስቸግረው ለመንኩት። ተስማማን። እንዳገኛት ፈጣሪን እየለመንኩት ነው። ግን ባገኛትስ ቆይ ምን ልላት ነው? የማወራትንም አላውቅም። ብቻ ላገኛት አይኖቼ እሷን ለማየት ናፍቀዋል። ስላየኋት ብቻ ልቤ እንደ ሕፃን ልጅ ይቦርቅልኛል። አገናኘኝ እንጂ ከዛ በኋላ ያለውን አንተ ታውቃለህ ብዬ ጉዳይን ለፈጣሪ ሰጥቼ ወደ ካምፓሱ አመራው። በመንገዳችን ብሩኬ እንዲያው ባለፈው ያት ስትለኝ ምን አለ አስተውዬ ባያት ኖሮ አለኝ። ለምን አልኩት፣ ስለሷ እንዲያወራኝ ስለፈለግኩ። ብሩኬም ሂጄ ከወንድሜ ልብ ውስጥ በማውጣት ተባበሪኝ፣ በሱ ስቃይ እኔም ስቃይ ውስጥ ገብቻለሁ፣ እዘኝልኝ እላት ነበር አለኝ። ለምን ብላ ነው ከልቤ የምትወጣው ብዬ ከሱ ጋር ለመታገል ስሞክር መንገድ ላይ ትኬት ስታስቆርጥ አየኋት። ሰውነቴ በሙሉ ኤሌክትሪክ የያዘኝ ይመስል ወረረኝ። ብሩኬ ያቻትል ብዬ በእጄ ጠቆምኩት። ምን እየሆንኩ እንደሆነ እኔም አላውቅም። ወንድነቴን ያጣው መሰለኝ። ግራ እንደገባኝ ተረድቶ እንሂድና በትኬቱ ሰበብ እናውራት ብሎኝ ወደ እሷ ሄድን። እንዳየችን ትኬቱን ይዛው ወደኛ መጣች። ፍርሃቴ በቀረበችን ቁጥር እየጨመረ እንጂ ምንም ሊቀንስልኝ አልቻለም። ለአረጋውያን እርዳታ ማሰባሰቢያ እያደረግን እንገኛለን እና እሁድ እነሱን በተመለከተ ኪነ ጥበባዊ ዝግጅት አዘጋጅተናል። መግቢያ ትኬት 200 ብር ነው አለችን። ስታወራ ደስ ትላለች። ቃላቶቿ ከእርጋታዋ ጋር ይጣፍጣሉ። አይኖቼን ከእሷ ላይ መንቀል አልቻልኩም። ለምን እያየችኝ እንደሆነ ባላውቅም እሷም ትኩረቷ እኔ ጋር ነበር። እጆቼን ዘርግቼ አቤል እባላለሁ አልኳት። እሷም አጸፋውን መልሳ ሳራ እባላለሁ አለችኝ። መልሼ ፈገግታሽ ያምራል አልኳት። ተሽኮርምማ አመሰግናለሁ አለችኝ። ብሩኬ እግሬን መታ ሲያደርገኝ እየዘባረኩ መሆኑ የገባኝ። በውስጤ ሳልዋረድ ስላቆመኝ አመሰገንኩት። ብሩኬ ወሬውን ለማረሳሳት በሚል ታዲያ ትኬቱን የምንገዛሽ አብረሽን ከገባሽ ነው፣ ያው ለግቢያችሁ አዲስ ስለሆነን አላት። ሳራም እንደምታሳየንና አብራን እንደምትገባ ነገረችን። ይሄን አጋጣሚ ልበለው የፈጣሪ ዕቅድ ብቻ ሁኔታዎች አመቻቹልኝ። ዳግም እሷን የማገኝበት ቀናቶች ተፈጠሩ። ትኬቱን ወስደን ተለያየን። ጸሎቴ ሰምሯል። ፈጣሪ ሰምቶኛል። እሁድ እሷን በነጻነት የማወራበት መንገድ እንዲፈጠር አሁንም ተንበረከኩ። ለቀጣዩም ሰምቶ እንደሚፈጽምልኝ እሁድ የምትባለው ቀን እስክትደርስ ፈጣሪን መለመኔን አላቆምኩም ነበር። እሁድ ደረሰ። በተባባልነው ሰዓት ከብሩኬ ጋር ደረስን። ሳራ ከውጭ ተቀብላ ወደ ውስጥ አስገባችን። ፕሮግራሙን እየታደምን በመሃል እየመጣች አለው ከማለት ውጪ እኛ ጋር አልተቀመጠችም ነበር። ምክንያቱም ሰዎቹን እያስተናገደች ስለሆነ። መቼ አልቆ እንደማገኛት እያሰብኩ ነው። እውነት ለመናገር ፕሮግራሙን ከቀልቤ ሆኜ የተከታተልኩትም አይመስለኝም። ብቻ አለቀ። በር ላይ እየጠበቀችን ነበር። ስለጋበዘችን አመሰገናት። ልሸኛችሁ ብላ አብራን ወረደች። ሳራ ገጽታዋ ብቻ ሳይሆን ውስጧም ውብ ይመስላል። የበለጠ እየቀረብኳት ብንቀራረብ ይሻላል እንጂ ቶሎ ፍቅሬን መግለጹን አልፈለግኩትም። የጅብ ችኩል እንዳልባል ስልኳን ተቀበልኳት። እንድናወራና እንድንገናኝ ፍቃዷን ጠየቅኳት። ፍቃዷን ነገረችኝ። ሳራ ሳያት ነገሮችን አቅላ የምታይና የምትቀል አይነት ልጅ ናት። ይሄ ማንነቷ እኔንም ከፍርሃትና ከጭንቀት አትርፎኛል። መደዋወል ጀመርን። በአካልም መገናኘት ጀምረናል። አሁን ነገሮች እየቀለሉልኝ ነው። ሳራ ፈገግታዋ የእናቴን ኮፒ እንደሆነ ሁሉ ሳልነግራት አላልፍም። ታዲያ ይህንን ቃል በሰማች ቁጥር የበለጠ ትስቅበታለች። ሳራን በቀረብኳት ቁጥር ፍቅሬ እየጨመረ መጣ። ሳላያት መዋል አልችልም። የእነሱ ግቢ መመላለስ የዘውትር ስራዬ ሆኗል። እናም ለእሷ የፍቅር ጥያቄ ለማቅረብ የሚመጣው መልስ ምን ይሁን ምን ለእሷ የሚሰማኝን ልነግራት ወሰንኩ። ከግቢ ወጣ ያለ ቦታ ቀጠርኳት። ተገናኘን። ሳራ ከሌላው ቀን በተለየ ውብ ሆና ታየችኝ። ፈራው፣ ለመናገር ዳዳው፣ ቃሉን ማውጣት ከበደኝ። ሳልነግራት መለያያችን ደረሰ። ፍቅር ያስፈራል አልኩኝ። ባትቀበለኝስ? አይ አይሆንም ብትልስ? እነዚህ መልሶች ፍራቻ ፍቅሬን ደበቅኩት። ሳራን ማጣት አልፈልግም። ውስጤ የሚለኝ ይሄን ብቻ ነው። ወደ ግቢዋ ሸኘኋት። እንድትለየኝ አልፈለግኩም ነበር። አብራኝ ብታመሽ ምንኛ በታደልኩ። ግን ፍርሃት ይዞኛል። ሸኝቻት ትንሽ ከተራመድኩ በኋላ ዙሬ ሳራ ብዬ ጠራኋት። ለምን እንደጠራኋት አላውቅም። ወደ እኔ መጣች። እኔም ቀረብኩላት። ሳራ አይኖቿ በፍቅር ነው የሚያዩኝ። እያየችኝ ነበር። በስስት አየኋት። ቃላት አላወጣንም። ስሜቴ ወዴት እንደመራኝ ባላውቅም ከንፈሮቿን ሳምኳቸው። ዓለምን በእጄ ያስኳት ያክል ተሰማኝ። ገናውን መኖር የጀመርኩ ያክል ታወቀኝ። ውስጤ ትክክል ነገር እያደረግኩ እንዳልሆነ ቢነግረኝም ፍቅርን ደብቆ ማቆየት አይችልም። ራሱ ፈንድቶ ወጣ። አባቴ ፍቅርን ከሚደብቅ ሰው ይልቅ ጥላቻን በይፋ ያወጣ ሰው ይሻላል ይል ነበር። ወደ ጆሮዎቿ ተጠግቼ እንደማፈቅራት ነገርኳት። የሆነ ሸክም ከላይ ላይ ሲቀል ይታወቀኛል። ሳራም ደህና ደር ብላኝ ጥላኝ ሄደች። በዓይኖቼ እስክትገባ ሸኘኋት። ደስ ብሎኛል። እንደዛው ደግሞ አስከፍቻት ይሆን እያልኩኝ ነው። እንደገባው ደወልኩላት። ይቅርታ ጠየቅኳት። ነገ ልታወራኝ እንደምትፈልግ ነገረችኝ። አላመንኩም። ቤተ ክርስቲያን ቀጠረችኝ። ሁሉም ነገር መልካም እንደሚሆን ለራሴ ነገርኩት። ነጋ።
ተገናኘን። ሳራ ላይ የፍርሃት ስሜት ይታይባታል። እኔም ምን ልትለኝ ይሆን ብዬ ትንሽ ውስጤ ሰጋ። ሳራም ለእኔ የሚሰማትን ጥሩ ስሜት እንዳላት ነገረችኝ። ከቆምኩበት ተንበርክኬ አመሰገንኩ። ሳራም እንዳልተዋት ቃል በአውደ ምሕረቱ ፊት አስገባችኝ። ቃል ገባውላት። ላጣት አልፈልግም። የእውነት ነው የወደድኳት። ከዛን ቀን ጀምሮ እኔና ሳሪ ፍቅረኛሞች ሆነን። በየቀኑ ፈጣሪን የማመሰግንባት ምስጋና የሆነች። እስካሁን ያለሷ የኖርኩባቸው ዓመታት እንዴት አስጠሊታ ነበሩ አልኩኝ። ፍቅር የመኖራችን ነዳጅ ነው። አንዳችን የሌላችን የመኖር ምክንያት ነን። ያለ ፍቅር እቺን ዓለም ሳስባት አስፈራችኝ። ብቻ ሳሪ በሕይወቴ ገብታ አቤል የሚባለውን ሰው ለውጠዋለች። ዩኒቨርሲቲ ውስጥ ለ4 ዓመታት አብረን ቆይተን አንድ ላይ ሶስታችንም ተመረቅን። አባቴ ከልብ ደስ ብሎታል። መመረቄ፣ ሳራን የመሰለች ፍቅረኛ መሸለሜ አባቴ በሞትም አይቆጨኝም አስብሎታል። ከተመረቅም በኋላ ወዲያው ነበር ስራ ያገኘነው። የሚገርመው ነገር ከብሩኬ ጋር አንድ ድርጅት ላይ ነው የምንሰራው። ሆስፒታሉ ሁለታችንንም ነበር የተቀበለን። በዛም ሁለታችንም ደስተኞች ነን። ከምሰራው ስራ ውጪ አሁን ሌላ የራሴን ሕክምና ጣቢያ ልከፍት በጀመርኩበት ሰዓት ሳሪ መቀያየርና የጸባይ ለውጦችን አይባት ጀመር። ዶክተር አደለው ሳራ ነፍሰ ጡር እንደሆነች ጠረጠርኩ። ጠየኳት። እንደጠረጠርኩትም እውነት ነበር። ሳሪ ሳንጋባ ማርገዟን ለቤተሰብ እንድታሳውቅ አልፈለኩም። ከቤተሰቦቿ ቤት ተሞሽራ በክብር ወስጃት ነው እንድታሳውቅ የፈለኩት። ለሚስቴም ክብር ለቤተሰቦቿም ጭምር። እናም ልሰራ ያሰብኩትን የግሌን ስራ ለጊዜው ወደ ኋላ አስቀርቼ ሳራን መሰብሰብ እንዳለብኝ ወሰንኩኝ። ሰርጋችን በፍጥነት እንዲደገስ አደረኩ። 2 ወር ቢፈጅብንም ተጋባን። ሁለተኛውን የህይወቴን ምዕራፍ ጀመርኩ። ፈጣሪ ለዚህ ትልቅ ማዕረግ አበቃን። ፍጻሜያችን ውብ ሆነ። ቤተሰቦቻችን በደስታ ዳሩን። ሳሪ አሁን የ4 ወር ነፍሰ ጡር ነች። ሌላ ሶስተኛ ጸጋ ሰጥቶ ፈጣሪ ሊባርከን ነው። እኔም ባለሁበት ስራ ክብርና እድገት እስኪገርመኝ ድረስ ተሰጥቶኛል። ታካሚዎቼ ጋር ጥሩ ቀረቤታ አለኝ። ብዙዎች ድነው ወደ በፊቱ ማንነታቸው ተመልሰው ሳይ ትልቅ እርካታ ይሰማኛል። ሕክምና ከፈጣሪ ቀጥሎ ለሰው ልጅ የተሰጠ የድህነት ጸጋ ነው። ባልጋ ተኝቶ የመጣ ሰው ራሱን ችሎ ተራምዶ ሲመለስ በጭንቀት ውስጥ ሆኖ ሰላሙ ተመልሶ ሲሄድ እንደማየት የሚያስደስት የለም። ለስራዬ ትልቅ ክብር አለኝ፣ እኮራበታለሁ። ሰው የሚባለውን ትልቅ ፍጡር ማከም ስለተፈለገ ሳይሆን ሲታደል ነው እላለሁ። አሁን ላይ ደስተኛ ነኝ። ፈጣሪ ከጸጋ ላይ ጸጋና በእድገት ላይ እድገት ጨምሮ እያስገረመኝ ነው። አሁን አባቴን የልጅ ልጅ ላሳየው ነው። ሳሪም የመውለጃ ቀኗ ደርሷል። አባቴም በዚህ ቀናት ወደ እኔ እንዲመጣ ፈልጌያለሁ። አሁን እኔ ብቻ ሳልሆን ሳሪም ብርታትና ተስፋ ያስፈልጋታል። ምክንያቱም ፈርታለች። በሰላም እገላገል ይሆን? ልጄ ጤነኛ ይሆን? ምጤ ጸንቶብኝ መውለድ ባልችልስ? አንድ ነፍሰ ጡር ሴት ሊያስጨንቃትና ሊያስፈራት የሚችሉ ጥያቄና ስጋት ይኖርባታል። አባቴ ካለበት አካባቢ እንደሚመጣ ነገረኝ። ብዙ ጊዜ እኔ ጋር ኑር አትራቀኝ ብዬ ብጨቀጭቀውም የኖርኩበት አካባቢዬን ትቼ ሌላ ቦታ መኖር አይሆንልኝም የምትለው የዘውትር መልሱ ናት። እኔም እንደወደደው ይኑር ብዬ መጨቅጨቁን ትቼዋለሁ። አሁን ግን አባቴ በጭንቀታችን ሰዓት ካልኖረ የምቋቋመውም አይመስለኝም። ሳራ አሁን ሆስፒታል ገብታለች። ሁለታችንም ተጨንቀናል። ፈጣሪን መለመኔን ተያዝኩት። ብሩኬ ሁለታችንንም በየተራ ያጽናናናል። የሳራ እናት ወገባቸውን ታጥቀው ይንጎራደዳሉ። እንደፈሩ ያስታውቃል። ከሰዓታት ጭንቀትና ልመና በኋላ ሳራ በሰላም ተገላገለች። አሁን ሁላችንም ወደ ምስጋናና ደስታ ስሜታችን ተቀየረ። ሳራ የሴት ልጅ አባት አረገችኝ። አባትነትን ገና ልጄን እንዳቀፍኳት ወደድኩት። እዛው አሜን ብለን ሰየምናት። አባቴም ደረሰ። የልጅ ልጁን አቀፈ። ሳሪ በሕይወቴ ካገባችኝ ጀምሮ እናቴን ብታስረሳኝም ዛሬ ግን ኖራልኝ ቢሆን ኑሮ ብዬ ተመኘው። አባቴ ግን ከጎኔ ስለነበር ተጽናናው። ከወራቶች በኋላ አባቴ ወደ መኖሪያው መመለስ እንዳለበት ነገረኝ። ተመልሶ እዛ አካባቢ እንዲኖር ባልፈልግም የአባቴን ፍላጎት አከበርኩ። ውስጤ ግን ቅር እያለኝ ነው። ትንሽ ሳምንታትን እባክህ ከኛ ጋር ቆይ አልኩት። አባቴም አይ ቶሎ እመጣለሁ ወይ ትመጣላችሁ፣ የማልቀርበት ጉዳይ አለብኝ ብሎኝ ተነሳ። ሸኘሁት። አባቴን ስሰናበተው እኒህን ቃላቶች አወጣ።
ራስህን ጠብቅ። ቅን ስለሆንክ ፈጣሪ አይጥልህም። ግን ቅንነትህን ከብልጠት ጋር ተጠቀመው። አሁን አንተም አባት ሆነሃል። ትውልድህን የሚገነባ ነገር ስራ ልጄ
ብሎኝ ሄደ። ምክር የዘውትር ስራው ነው። አባቴን ሸኝቼ ወደ ቤት ገባው። ለምን እንደሆነ ባላውቅም ውስጤ እየፈራ ነው። ምኑኜ ነው ብዬ ራሴን መጠየቅ ጀመርኩ። አባቴ ስለሄደ ደብሮኝ ይሆን ብዬ ለፍርሃቴ መልስ ሰጠሁት። አመሻሽ ላይ አባቴ መግባቱን አረጋገጥኩ። ተመስገን አልኩና ተኛን። ሌሊት ስልኬ ጠራ። የማላቀው ስልክ ነው። መቼም በዚህ ሌሊት የማያውቀኝ ሰው እንዴት ይደውላል አልኩኝ። ስልኩን ማንሳት ግን ፈራው። ስወላውል ስልኩ ዘጋ። ምናልባት ታካሚዎቼ ቢሆኑስ እንዳልኩኝ አሁንም ስልኬ መልሶ ጠራ። አነሳሁት። አጎቴ ነበር። በድምፁ አወቅኩት። ሰላምታ ቢሰጠኝም ሰላምታውን ትቼ
አጎቴ በሰላም ነው? ምን ተፈጥሮ ነው?
ጥያቄዎች ደረደርኩለት። አጎቴም
አባትህ
አለኝ። አላስጨረስኩትም። አባቴ ምን ሆነ አልኩት። አጎቴ ትንሽ አሞታል ብሎ ነገ በጠዋት እንድደርስ ነገረኝ። አጎቴን ውስጤ አላመነውም። አሁኑን እመጣለሁ ብዬ ዘጋሁት። ውስጤ ብዙ ደስ የማይሉ ሐሳቦችን ያስተናግድልኝ ጀመር። ሳራም ተነስታ ምን ሆነሃል የኔ ዓለም? ማን ነው በዚህ ሰዓት የሚደውልልህ? አለችኝ። አባቴ መታመሙን ነግሬያት ለባብሼ መኪናዬን አስነስቼ ወጣሁ። ሳራ አስሬ ትደውላለች። እንደፈራችና እንደተጨነቀች ቢገባኝም አሁን እሷን የማረጋጋበት ሁኔታ ላይ አይደለሁም። ደርሼ አባቴ ሳያመልጠኝ በቂ ሕክምና እንዲያገኝ የሚል ሐሳብ ውስጥ ነኝ። ሌላው የአእምሮ ክፍል ደግሞ አትልፋ አመልጦ ቢሆንስ ይለኛል። አሁን የማስበው ነገር ራሱ ተደበላልቆብኛል። ብሩክ ደወለልኝ። ሳራ እንደደወለችለት ገብቶኛል። አብሬ እሄዳለሁ፣ ብቻህን እንዴት ትሄዳለህ በማለት የደረስኩበት ቦታ ድረስ እስኪመጣ እንድጠብቀው ለመነኝ። ተስማማው። ብዙም አልቆየም። ብሩክ ደረሰ። ተቀብሎኝ መንዳት ጀመረ። ጥሩ ስላልሆንኩኝ አብሮኝ መሆኑ ልክ መስሎ ተሰማኝ። ሊነጋ 12 ሰዓት አካባቢ ሲል ደረስን። አጎቴ ተቀበለኝ። ቅድም አብሮኝ ነበር እኮ ማታም ሲደርስ ደህና ነበር አልኩት በፍርሃት። ወደ ውስጥ ሩጬ ገባው። የጠበቀኝ ግን የታመመው አባቴ ሳይሆን ተገንዞ የተቀመጠ የአባቴ ሬሳ ነበር። አባቴ መሞቱን ለትንሽ ሰዓታት ማመን አልቻልኩም። ራሴን ሳትኩ። የሕይወቴ ትልቁ ሕመም ከእናቴ ይልቅ የአባቴን ሞት መቋቋም አቃተኝ። ዓለም እኔ ላይ የተደፋች መሰለኝ። የኔ የሚሉትን ሰው ማጣት ይከብዳል። ያለ አባቴ እንዴት እንደምኖር አላውቅም። ብቻ ለሳምንት አባቴን ቀብሬ ቆየው። ከራሴም ከፈጣሪም ተጣለው። ምናለ ያኔ ካልሄድኩ ሲል አትሄድም ብዬ ባስቀረሁት ብዬ ከሞት የማስመልጠው ይመስል ቆጨኝ። ሞት ጨካኝ ነው፣ ለማንም አይራራም። አባቴን ቀምቶኛል። ብቸኝነት ተሰማኝ። ተስፋና ብርታቴ የሆነውን አባቴን አጥቼዋለሁ። አሁን በማን ልበረታ ነው? ሳራም አጠገቤ ተቀምጣ እኛ አለንልህ የኔ ዓለም፣ ምናልባት ልጅ በተወለደችበት ወራት አባትህን ማጣት ምናልባት ልጅ የአባትህ መጽናኛ እንድትሆን ሰጥቶ ቢሆንስ? ፈጣሪን አትውቀስ የኔ ጌታ አለችኝ። የሆነው ሆኖ ለመጠንከርና ከሐዘኔ ለመውጣት እየሞከርኩ ነው። አብዛኛውን ሰዓት ከራሴ ለመሸሽ በስራ አሳለፍኩኝ። ታካሚዎቼ ሲደሰቱ ለውጥ ሳይባቸው የደስታ ስሜት ይሰማኛል።
እሱ ስሜት ስለምፈልገው በስራዬ እቆያለሁ። አንድ ቀን ሆስፒታሉ psychiatrist ዶክተሮችን መርጦ ሰበሰበን። ብሩክም ከኔ ጋር እጩ ተደርጎ ነበር። እናም ጣቢያው አሁን ካለበት ሀገራዊ እውቅና ወደ ዓለም አቀፍ ራሱን ለማሳደግ እንዳሰበና ሆስፒታሉ ከሚፈልጓቸው ምርጥ ዶክተሮች ውስጥ እንደሆነንና አሁን ወደ ውጭ አንድ ዶክተር ከእናንተ ተወዳድሮ ተመርጦ ውጭ ላይ የትምህርት ዕድል እንዳመቻቹና እንደተዋዋሉ እየተማረም ልምድ ለማካበት የሥራ ዕድል እንደሚያገኝ ያበስሩናል። ለውድድሩም እንድንዘጋጅና 2 ሳምንት እንዳለን ተነገረን። ሁላችንም ደስ አለን። ሁሉም ዶክተር ካለበት ዕውቀት ከፍ ማለት የሚፈልግ ነው። ከስብሰባው ወጥቼ ወደ ቤት ገባው። ለሳሪ ነገርኳት። ውይ አሁን ከሄድክ ለወራት ብቻችንን ልንሆን ነው አለችኝ። ቆይ መሄዴን እንዴት አውቀሽ ነው? ገና ተወዳድረን እኮ ነው አልኳት። ሳራም በልበ ሙሉነት እርግጠኛ ነኝ ማንም ካንተ ጋር ተወዳድሮ ማሸነፍ አይችልም። ያው ለደንብ ያወዳድሯችሁ እንጂ የሚመርጡት አንተን ነው አለችኝ። ገረመኝ። ሳራ ስታወራ እርግጠኛ ነበረች። አቀፍኳት። እርግጠኛ ሆኖ ስለ እናንተ የሚያወራላችሁ ሰው ማግኘት መታደል ነው። በነጋታው ስራ በጊዜ ገባው። አንድ መረጋጋት ያልቻለች ታካሚ ወደ ክፍሌ ገባች። ስትታይ ደህና ትመስላለች። ውስጧ ደህና አልነበረም። እንደገባች እንድትረጋጋ ነበረ የመጀመሪያው ስራ ያደረግኩት። ወዲያው ተነስታ መጣለው ቆይ ዶክተር ብላኝ ወጣች። ሁኔታዋ ደስ አላለኝም። ከወጣች ከደቂቃዎች በኋላ መጽሐፍ ረስታ መሄዷን አይቼ ሲስተር ብዬ ተጣራው። ካራቀች አሁን ለወጣችው ልጅ እንድትሰጣት መጽሐፉን ሰጠዋት። ብዙም ሳትቆይ ላገኛት አልቻልኩም፣ ስታስታውሰው መታ ትወስዳለች ብላ ሰጠችኝ። መጽሐፉን ተቀብያት ማየት ጀመርኩ። የቆየ ነው። የብራና መጽሐፍ ዝርያ ነው። ቁመናው አጠር ይላል። ምን ይሆን ብዬ ውስጡን ገልጬ ማንበብ ጀመርኩ። ከራሷ ጋር መሆን ያቃታት ልጅ ምን ልታደርገው የጥንት መጽሐፍ ይዛ መንቀሳቀሷ ገርሞኛል። ግዕዝ ቃላት ይበዛዋል። እድሜ ለአባቴ ያስተምሮኛል። ለመተርጎምም ብዙ አልከበደኝም። በዚህ ቅጽበት ራስ ምታት ከየት መጣ ሳልል ራሴን የከፈለኝ ያክል ተሰማኝ። መስኮት ከፈትኩኝ። ሊበርድልኝ ግን አልቻለም። ለሲስተር የሚጠብቁኝን ታካሚዎች ሌላ ሐኪም እንዲይዛቸው ነግሬያት ወደ ቤት ገባው። እንደገባው ሶፋ ላይ ተጋደምኩ። ምን ያክል እንደተኛው አላውቅም። ብቻ ሳራ ጸበል ስትረጨኝ ነቃው። ስነሳ ሰውነቴ በላብ ተጠምቋል። ሰውነቴ እንደ እሳት ያቃጥላል። ሳራ ምን ሆነህብኝ ነው አለሜ? ሆስፒታል መሄድ አለብን አለችኝ። አሁንም ሰውነቴ ደክሟል። አሁንም ማረፍ ይፈልጋል። መተኛት ነው የምፈልገው ሳሪ አልኳት። ፈቀደችልኝ። በዛው እንደተኛው ነጋ። ጠዋት ሰውነቴ ቀሎኛል። የህመምም ስሜት አልተሰማኝም። ተነስቼ ወደ ቢሮ ሄድኩኝ። እንደገባው የዛች ልጅ መጽሐፍ እንደተገለጠ አየሁት። ስራዎቼን እስክጀምር አየት ላደርገው ብዬ ማንበብ ጀመርኩ። ወዲያው ሲስተር መታ ልጅቷ እንኳንም ረስተው ሄደች፣ ላንተ ጠቀመ የመጽሐፍ ብላ ቀልዳ ወጣች። ከወጣች በኋላ ትኩረቴን ሰብስቤ መጽሐፉን ማንበብ ቀጠልኩ። ዛሬም የትላንትናው ስሜት ሊጀምረኝ ሆነ። ከመጽሐፉ ነው ወይስ ከኔ ብዬ ተጠራጠርኩ። በዚህ ሐሳብ ውስጥ ሲስተር በሩን ከፍታ ዶክተር ታካሚ መጥቷል ላስገባ አለችኝ። እሺ ግቡ አልኳት። ግን የማከም ሞራሉ አልነበረኝም። ራሴ መታከም ሳይኖርብኝ አይቀርም አልኩኝ። አዲስ ሳይሆኑ በቀጠሮ የመጡ ታካሚ ነበሩ። ሰላምታ ከሰጧቸው በኋላ ስለ case ኣቸው አስረዱኝ። ቋሚ ታካሚ መሆናቸውን ባውቅም ስለሚያወሩት የህመም አይነት ግን ማስታወስ አቃተኝ። ዕውቀቴ እየከዳኝ መሆኑ ተሰማኝ። ምን እንደማወራቸውም አላውቅም ነበር። ነገ እንዲመለሱና አሁን ጥሩ እንዳልሆንኩ ነግሬያቸው ተሰናበቱኝ። ለብሩክ ደወልኩለት። ስልኩ አይሰራም። ባለፈው ከስብሰባው በኋላ አልተገናኘንም። እየተከሰተብኝ ስላለው ነገር ልነግረው ፈልጌያለሁ። ወደ ቢሮው ብሄድም እንዳልገባ ነገሩኝ። ግራ እያጋባኝ ያለው መጽሐፍ ይዤ ወደ ቤት ሄድኩኝ። ገብቼም ማንበቤን ቀጠልኩ። ሳራም ትላንት እንደዛ አሞህ አሁንም መጽሐፍ ታነባለህ፣ ከስራውም ከእውቀቱም አንተ ራስህን አስቀድም ብላ መጽሐፉን ቀምታኝ አስቀመጠችው። ስሜቷ ገብቶኛል። ሼኔ ወዳ አትጨነቂ ብዬ አቀፍኳት። በሳሪ እቅፍ ውስጥ መቆየት ሰላም አለው። ካለሁበት የመረበሽ ስሜት ተረጋጋው። ሳራ ምግብ ልታቀርብ ስትገባ እኔም ላግዛት ነበር የተነሳሁት፣ ግን ዞረብኝ። ራሴን መቆጣጠር አቃተኝ። ወደቅኩ። ራሴን የማስታውሰው ወይም እየተረኩ የጻፍኩት እስከዛ ቀን ብቻ ነበር። ከዛ በኋላ ምን እንዳጋጠመኝና ምን እንደሆንኩ የማስታውሰው ነገር የለም። አውደ ምሕረቱ ፊት ታሪኬን እየቸከቸኩ ቁጭ ብያለሁ። ራሴን ስመለከተው ሰውነቴ ከስቷል፣ ጠቁሬያለሁ። ምን ላረግ እዚህ መጣሁ? እጆቼ የታሰሩበት ምልክት አስምረዋል። አብጄ ነበር እንዴ አልኩኝ። ፊት ለፊቴ ላለችው የመብርሃን ምስል ጠየቅኳት። ታሪኬን ለምን እየጻፍኩ እንደሆነም ግራ ገባኝ። ሆነም ቀረም ራሴን አውቄዋለሁ። አመሰገንኩ። አባ ከኋላዬ እየጠበቁኝ ነው። ወርጄ እሳቸው ጋር ሄድኩኝ። ተሳለምኩ። ሊያወሩኝ እንደፈለጉ ያስታውቃል።
መሽቷል፣ ወደ ቤት እንግባ ልጄ
አሉኝ። ተከተልኳቸው። እንደገባው የመጀመሪያ ጥያቄ አባ ምን ላደርግ እዚህ መጣሁ? ስለኔ የሚያውቁት መረጃ አለ ብዬ ጠየቅኳቸው። አይተውኝ እልል ብለው አመሰገኑ። ሳይመልሱልኝ
እንደነገርሽኝ አደረግሽው፣ ለአንቺ ምን ይሳንሻል
ይላሉ የመብርሃንን ምስል እየተመለከቱ። በዛው ጸሎታቸውን ቀጠሉ። እንደጨረሱ ስልካቸውን አንስተው ሳራ አሁኑኑ ነይ እፈልግሻለሁ ብለዋት ዘጉት። ሳራ ሲሉ ልቤ ትርክክ አለ። ሳራ አልኩኝ መልሼ ላባ። ናፍቃኛለች። ካየኋት እንደቆየው ተሰማኝ። የኔ ሳራ ነች የምትመጣው አልኳቸው። በፈገግታ አዎ አሉኝ። የአባ ፈገግታ ደስ ይላል፣ እረፍት አለው። የሚያምር ግርማ ሞገስ አላቸው። ደስታ ይነበብባቸዋል። በእኔ ደህነት ይሆን እንዴ የተደሰቱት? ማናቸው እኚህ ቸር አባት? የት አግኝተውኝ ነው አልኩኝ። እንደታመምኩ የሆነ ነገር እንደደረሰብኝ ገብቶኛል። አሁን ስለማስታውሰው ነገር የሚነግረኝ ሰው እፈልጋለሁ። በሩ ተንኳኳ። ሳራ ነበረች። እንዳየኋት ተጠመጠምኩባት። አቀፈችኝ። ናፍቀሽኛል፣ ጥለሽኝ የት ሄደሽ ነው አልኳት። ሳራ ቃል ሳታወጣ እያነባች ነው። ከደቂቃዎች በኋላ
እኔም ናፍቀኸኛል የኔ አባት፣ እውነተኛውን የአቤል ድምፅ ናፍቄው ነበር። ተመስገን መልሶ አገናኘን
አለችኝ። ለቃኝ ወደ ቤተ ክርስቲያኑ ዞራ አመሰገነች። አሁን የሆንኩትን እንዲነግሩኝ ቸኩያለሁ። አባን ምንም ሳልል ሳራ እንድትነግረኝ ጠየቅኳት። ስለኔ የመጨረሻ ትውስታዬ ያቺ ቅጽበት እንደሆነች ነገርኳት። ሳራም ራሴን ስቼ ከወደቅኩ በኋላ ለአንድ ዓመት ከግማሽ ራሴን እንደማላውቅ ነገረችኝ። ደነገጥኩ። እንዴት አልኩኝ። ወንድሜ በምትለው ብሩክ ምክንያት አለችኝ። ይበልጥ ደነገጥኩ። ሳራ ስሙን ስትጠራ ነብር ሆነችብኝ። እንዴት ማለት ብፈልግም ራሷ ትቀጥል ብዬ ጸጥ አልኩኝ። በሰዓቱ እንደወደቅኩ ሆስፒታል እንደወሰዱኝና አይምሮዬ እንደተዛባ ወደ 7 ዓመት ልጅ አስተሳሰብ እንደተቀየረ በሕክምናም ምንም ቢጣር ሊመለስ እንደማይችል ነግራኝ ጸበል የመጨረሻ መፍትሄ ነው ብዬ ለአባ ባደራ ሰጥቼ እየተመላለስኩ አንተን ማየት ጀመርኩ አለችኝ። ሳራ እንባዋን ማቆም አልቻለችም። በእኔ ብዙ እንደተጎዳች ታስታውቃለች። ታሪኩን ቀጠለች።
ትውስታ እንዲመጣ ብለን የምታነባቸውን መጽሐፍት ይዘንልህ ልንመጣ ስሰበስብ አጋጣሚ ቤት ውስጥ ያመመ ሰሞን ስታነባ የነበረውን የሆነ የቆየ መጽሐፍ አግኝቼ እሱንም ጭምር ይዤ መጣሁኝ። አባ እሱን መጽሐፍ ሲያዩት መጥፎ ስራ የሚሰራበት የደጋሚዎች እንደሆነ ነገሩኝ
አለችኝ።
መጽሐፉን ከየት እንዳመጣኸው ማን እንደሰጠ በድብቅ ማጠያየቅ ጀመርኩ። አንድ ቀን የሥራ ባልደረባ ወሬ በወሬ ስናወራ በሰዓቱ እንደነበረችና ታካሚ ረስታው ጥላው እንደሄደች አስታወሰችኝ። በዓላማ ቢሆንስ አንተ ቢሮ የገባው ብዬ አሰብኩኝ። ልጅቷ ፊቷን ብታያት እንደምታውቃት ነገረችኝ። ነገሩን እንቆቅልሽ ሆነብኝ። ልጅቷ እንድትገኝ ከአባ ጋር ጸሎት ያዝን። በወሩ ሲስተር ኤልሳ ልጅቷን አየኋት አለችኝ።
እኔም ምርመራ እንዲደረግባት ለፖሊስ ጠቁሜ ወደዛ ቦታ አመራው። ተያዘች። ምንም ስለ መጽሐፉ እንደማታውቅ መጽሐፉን ቢሮ ብቻ አስቀምጠሽ ውጪ ተብላ እንደተላከች ገንዘብ እንደተከፈላት ተናገረች። ፈጣሪ አልተወንም ነበር አለችኝ። ደንግጫለሁ። እኔ ላይ አልኩኝ። ሳራም ቀጠለች። እናም የላካት ብሩክ ነበር። በሰዓቱ ሆስፒታሉ ባመጣው እድል አንተ ታመህ ስለነበር አልተወዳደርክም ነበር። ብሩክ ነበር ያሸነፈው። በዛን ሰሞን ሊሄድ በተዘጋጀበት ወቅት ፖሊሶች ደረሱበትና ተያዘ ብላ ነገረችኝ። ተወዛገብኩ። ሕይወቴ በቅጽበት እንዲቀየራል ብዬ አስቤ አላውቅም። ያውም በቅርቤ ሰው። ሳራም አላቆመችም። ብሩክም ይህንን ያደረገው መሄድ ስለሚፈልግ ካንተ ውጪ ሌላ ማንም ስለማይበልጠው ያለው አማራጭ አንተን ማስወጣት እንደሆነ አምኖ ተናገረ። እናም አቤልዬ፣ ሌላ ደግሞ አባትህ በ7 ዓመት እንድትጎብዝ ያጠጡህ እጽ አለ። አንተም አታውቅም። ግን ብሩክ ቀድሞ ስላወቀ እውቀቱ ሁሉ ጠፍቶ የ7 ዓመት ዕድሜ ብቻ አይምሮ ያለው ትውስታ በቀር ሌላውን የኖርከውን ሕይወት እንድትረሳ አድርጎ አሰረህ አለችኝ። የኔ ታሪክ መሆኑን ተጠራጠርኩ። ስለማን ነው የምታወሪው ብዬ ጮህኩኝ። ብሩክ እኮ ወንድሜ ነው። አባቴ ደግሞ የምን እጽ ነው ያጠጣኝ? መረጋጋት አልቻልኩም። ምን ነው ይሄን ከምሰማ ራሴን ባላውቅ ኑሮ ለማለት ፈለግኩ። አባ ተነስተው እያረጋጉኝ እንዲህ አሉኝ።
ሁሉም በጊዜና በማስተዋል እውነት እንደሆነ ይገለጥልሃል። አይዞህ፣ የኔ ባሉት ሰው መከዳት ለማንም ይቸግራል። ልጄ ከምንም በላይ ለሚስትህና ለልጆችህ ፈጣሪ ስለማረህ አመስግን፣ ታስፈልጋቸዋለህ
አሉኝ። ወደ ቤት ሳልገባ መረጋጋት ስላለብኝ አባ ጋር ሳምንታት ቆየው። አባቴ የኔን ጉብዝና ለማየት ተጠቀመብኝ በመልካምነት። ብሩክ ደግሞ የኔን ውድቀት ተመኝቶ ጣለኝ። ለራሱ ጥቅም አንድ ዓመት ከግማሽ ዕድሜን ብሩክ ቢያሳጣኝም ፈጣሪ ምሮ ከነበረኝ እውቀትና ጥበብ ጨምሮ ሰጥቶኛል። ብሩክ ታስሯል። ቂም የለብኝም። እንደሄድኩኝ ሂጄ ጠይቀዋለሁ ብያለሁ። ፈጣሪ ለእናንተ ካለው ማንም ምንም ሊቀማችሁ አይችልም። ሆስፒታሉ የመረጠው እኔን ነው። በቅርብ በረራ አለብኝ። የኔና የብሩክ ታሪክ እንዲህ ባያበቃ ደስ ባለኝ ነበር። አጀማመራችን ውብ ቢሆንም ፍጻሜያችን ግን ተቃራኒውን ያዘ። ለዚህ ነው መሰለኝ እናቶቻችን መጨረሻችንን ያሳምርልን የሚሉት ቀድመው። አባቴ እንዳለኝ ቅን መልካም ሰው መሆን ጥሩ ነው። ፈጣሪ ጥሎ አይጥልም። ቢሆንም ግን ነገሮችን በሕይወት ላይ መመርመር አይከፋም እላለሁ፣ ዋጋ ከመክፈላችን በፊት። እኔ በዚህ አበቃው። ታሪኬ ግን ይቀጥላል። ከያብስራ አለማየሁ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።